ሰላም ጤና ይስጥልኝ። የእነሆ ሚዲያ ተከታታዮች እንደምን ቆይታችኋል? በተለመደው መሰረት ቤተ ክርስቲያናዊ መረጃ እናጋራችኋለን። እንግዲህ አሁን ላይ በቤተ ክርስቲያናችን ባሉት ወቅታዊ ጉዳዮች ዙሪያ ላይ የተለያዩ መረጃዎችና አዳዲስ ጉዳዮች እየተከሰቱ ይገኛሉ። እነዚህን የተመለከቱ ዝግጅቶች የምናቀርብ ነው የምንሆነው። አብራችሁን ቆዩም። በመጀመሪያ ለእናንተ ልናቀርብ የወደድነው እንግዲህ በትግራይ ሚዲያ ላይ ቀረበው ስለተባለው ጉዳይ ላይ ይሆናል። ወደ መረጃው። ትግራይ ሚዲያ ሐሙስ ያልተረጋገጠና ያልተጨበጠ መረጃ በማሰራጨት ሕዝበ ክርስቲያኑን ለማደናገር እያደረገ ካለው ጥረት ሊቆጠብ ይገባል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ አስታወቅም። ግንቦት 2 ቀን 2015 ዓ.ም የተጀመረውን የቅዱስ ሲኖዶስ ምልአተ ጉባኤን ተከትሎ ዘገባዎችን ለማስቀረትና ሕዝበ ክርስቲያኑ በተቻለ መጠን የቅዱስ ሲኖዶስ ምልአተ ጉባኤውን ማወቅ ይችል ዘንድ በብፁዕ ቅዱስ ሲኖዶስ ዋና ጸሐፊው አማካይነት በቤተ ክርስቲያናችን መገናኛ ብዙኃን የየዕለቱ የቅዱስ ሲኖዶስ ምልአተ ጉባኤ ውሎ እንዲገልጽ በማድረግ ግልጽነትን ለመፍጠር ጥረት እያደረገ እንደሚገኝ በፌስቡክ ገጹ አስፍሯል። ይሁን እንጂ የትግራይ ሚዲያ ሐሙስ በመባል የሚታወቀው ሚዲያ በትግራይ ክልል የደቡብ፣ የደቡብ ምስራቅ ትግራይ የቤተ መጻሕፍት ወመዘክርና የማህበራት ማደራጃ መምሪያ ሊቀ ጳጳስ የሆኑት ብፁዕ አቡነ ዲዮስቆሮስ የማይጨው ሀገረ ስብከት ወደ ወልዲያ ሀገረ ስብከት ይዘዋወሩልኝ በማለት ማመልከቻ ለቅዱስ ሲኖዶስ ምልአተ ጉባኤ አስገብተዋል። በትግራይ የሚገኙ አባቶችን ነቅፈዋል፣ ወዘተ በማለት ዘግቧል የሚለው መረጃው የጠቅላይ ቤተ ክህነት ምንጮቼ ገለጹልኝ ባለው ባቀረበው ሀተታ የምንጮቹን መረጃ በተለያየ መልኩ ሳያጣራ በቀጥታ አየር ላይ በማዋልም ሚዛኑ የተዛባ መረጃ ለሕዝበ ክርስቲያኑ በማቀበል ጥላቻን ለመንዛት መሞከሩ በእጅጉ አሳዛኝ ሆኖ አግኝተኗል በማለት በመግለጫው አመላክቷል። ስለሆነም የዜና አውታሩ በሐሰት ያስተላለፈውን ዜና ሆን ብሎ ሕዝበ ክርስቲያኑ በቤተ ክርስቲያንና በብፁዓን አባቶች ላይ አመኔታ እንዲያጣ ለማድረግ የተላለፈ መረጃ መሆኑን እየገለጽን ብፁዕነታቸው ለቅዱስ ሲኖዶስ ያስገቡትና ከ2 ቀናት በፊት የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ ያስተላለፈበትን ትክክለኛ ማመልከቻ በመመልከት እውነቱን እንድትገነዘቡ እየገለጽን የትግራይ ሚዲያ ሐሙስ ይህን መሰል የሐሰት መረጃ ከማሰራጨት ሊቆጠብ እንደሚገባ ለማስገንዘብ እንወዳለን በማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያው እንግዲህ በማህበራዊ መገናኛ ገጹ አስፍሮት ይገኛል ማለት ነው። እንግዲህ በቤተ ክርስቲያናችን ላይ እንደዚህና መሰል ጉዳዮች በአንድም በሌላም መልኩ ወጥነት ያለው የአባቶቻችን ድምፅ ለማሰማት በሚደረገው ጥረት ውስጥ እንደዚህ መከፋፈሎች መኖራቸው በእርግጥ የሚያሳዝን ነው። ሁላችንም ልንጠነቀቅና ከአባቶቻችን ጎን ልንቆም ይገባል መልእክታችን ነው። በተያያዘ ዜና በአዊ ሀገረ ስብከት ጽሕፈት ቤት ግንቦት 6 ቀን 2015 ዓ.ም ከ9 ወረዳ ቤተ ክህነት በተውጣጡ አገልጋይ ካህናትና ምዕመናን መታሸጉ ተገለጸ። በብፁዕ አቡነ ቶማስ የሚመራው ሀገረ ስብከቱ በተደጋጋሚ የተለያዩ ክሶች ሲቀርቡበት ቆይቷል። የመልካም አስተዳደር ችግር ማለትም የሊቃውንት ስደት፣ ወጣት አገልጋዮች መበተናቸው፣ የሰንበት ትምህርት ቤቶች መዘጋት፣ ምዕመናን የሚያስፈልጋቸው ስብከተ ወንጌል በበቂ አለማግኘት፣ ለአገልግሎት ምቹ መሰረተ ልማት አለመኖር፣ በሃይማኖት በኩልም በተለያዩ መድረኮች ከቅባትና ተሐድሶ ጋር በተያያዘ ከአስተምህሮ ውጭ የሆኑ መልእክቶች መተላለፋቸው ይገኙበታል።
እነዚህ ክፍተቶች ሊስተካከሉ ባለመቻላቸው አስቀድሞ ለቅዱስ ፓትርያርኩና ለቅዱስ ሲኖዶስ ሕዝበ ክርስቲያኑ ቅሬታውን ሲያሰማ ቢቆይም መልስ አላገኘም። ችግሩ እየተባባሰና በብፁዕ ሊቀ ጳጳሱና በምዕመናን መካከል ስምምነት ባለመኖሩ ለዞኑና ለክልሉ የጸጥታ ስጋት ሆኗል። ይህንም በከተማው ከንቲባ፣ የዞን ዋና አስተዳዳሪ፣ ለሀገረ ስብከቱና ለቅዱስ ፓትርያርኩ እንዲሁም በግልባጭ ለክልልና ለፌዴራል ሚኒስቴር መስሪያ ቤቶች በደብዳቤ ሲያሳውቅ ቆይቷል የሚለው መግለጫው፣ ከ5 ዓመት በላይ ብፁዕ ሊቀ ጳጳሱ ከሀገረ ስብከቱ ይነሱልን የሚለው ጥያቄ ከወራት በፊት መልስ አግኝቶ መነሳታቸው ቢገለጽም ቅዱስ ሲኖዶስ እያካሄደው ባለው ምልአተ ጉባኤ ወደ አዊ ሀገረ ስብከት እንዲመለሱ ወስኗል። ይህንን ውሳኔው የሰሙ የዘጠኝ ወረዳ ቤተ ክህነት ካህናት፣ አገልጋዮችና ምዕመናን ተወካዮች በጉዳዩ ላይ ከመከሩም በኋላ የሀገረ ስብከት ጽሕፈት ቤቱን ማሸጋቸውን አሳውቋል። ተወካዮች እንደተናገሩትም አባቶች ጥያቄያችንን እንደገና ሊያዩትና ሕዝበ ክርስቲያኑን ሊያከብሩት ይገባልም ሲሉ በተለያዩ መግለጫቸው ወይም መፈክርም ጭምር ማሰማታቸው አያይዞ መረጃው እንግዲህ ተገልጿል ማለት ነው። በእነዚህና መሰል ጉዳዮች ዙሪያ አሁን ቤተ ክርስቲያን በብዙ እየተናወጠች ትገኛለች። የእነዚህ ሁሉ መነሻዎች ቤተ ክርስቲያን በደነገገችው ከ2000 ዓመት በላይ ባላትና ከሐዋርያት ጀምሮ ሲያያዝ በመጣው ሕግጋቶቿ መሬት ላይ ወርደው ባለመሰራታቸው እየተከሰቱ ያሉ ጉዳዮች ናቸው። ምዕመናን ጳጳሳት ሲሾምላቸው ከመሾሙ በፊት እንግዲህ በሕገ ቤተ ክርስቲያን በተደጋጋሚ እንደገለጽ ነው ማን ለምን መሾም እንዳለበት በዝርዝር ተቀምጦ እያለ መብቶቻችንን ባለመጠቀምና ወይም ደግሞ ሕግጋቶችን ባለማወቃችን ይህ መሰል ችግሮች ሲመጡና ቤተ ክርስቲያኒቱ አንዱ ሆና እያለ የተለያዩ ውሳኔዎች እንዲወሰኑና ሕዝቡና አባቶች የተለያየ አይነት ምልከታ ያላቸውን አይነት ግምቶች ኖረው እንዲህ አይነት ስህተቶች ወይም ክፍተቶች እንዲኖሩ የራሱን አስተዋጽኦ ተወጥቷልና ሁላችንም የቤተ ክርስቲያን ሕግጋት እንወቅ። በየአጥቢያችንም ያሉት አጥቢያ ቤተ ክርስቲያናት የቤተ ክርስቲያን ሕግ እንዲያሳውቁና የቤተ ክርስቲያን ዶግማ ቀኖናዋን ከማወቅ በተጨማሪ ትምህርተ ሃይማኖት ለትውልዱ በሚገባ መልኩ ሊሰጥ እንደሚገባ ሁላችን መብትም ኃላፊነትም ግዴታዎችንም አሉብን። እንግዲህ ቤተ ክርስቲያናችን ሰላም ያድርግልን። መረጃዎቹ እነዚህን ይመስሉ ነበረ። ሰላም ለሀገራችን፣ ፍቅር፣ አንድነት ለኢትዮጵያችን ይሁን። መረጃው ለሁሉም እንዲደርስ share፣ subscribe እንድታደርጉት እንጠይቃለን። ቸር ቆዩልን።